ከረጅም ጊዜ በፊት ዓለም በኃጢአትና በአመፅ ተሞልታ ነበር። ሰዎች እግዚአብሔርን ርቀዋል። በዝሙትና በኃጢአት ተሞልታ ነበር። ግን አንድ ሰው ነበር፣ እሱም ኖህ ነው። ኖህ ጻድቅ ነበር። እግዚአብሔር የሚፈራ፣ ከእግዚአብሔር ጋር በታማኝነት የሚኖር ሰው ነበር። እግዚአብሔርም ኃጢአት ዓለም ለማጽዳት ወሰነ። እግዚአብሔርም ኖህን አናገረው። ኖህ፣ ምድርን ለማጽዳት ታላቅ ጎርፍ አመጣለሁ። እናም ለአንተና ለቤተሰቦች የሚሆን ትልቅ መርከብ አዘጋጅ። መርከብ ውስጥም ከሁሉም አይነት እንስሳ ሁለት ሁለት አስገባ ይለዋል። ኖህም የእግዚአብሔርን ትእዛዝ ተከትሎ መርከቡን መስራት ይጀምራል። ሌሎች ሰዎችም ይስቁበታል፣ ያላግጡበታል። እሱ ግን ለእግዚአብሔር ታማኝ ስለነበር እግዚአብሔርንም ትእዛዝ በመከተል ለብዙ ዓመት መርከቡን ሰራ። መርከቡንም ጨረሰ። መርከቡም ሲያልቅ እግዚአብሔር ከሁሉም አይነት እንስሳ ሁለት ሁለት ወደ መርከቡ ላከ። አንበሶችንም፣ ጎሽም፣ ዝሆንም፣ ንስርም ከሁሉም አይነት ሴትና ወንድ ሁለት ሁለት ላከ። የኖህ ቤተሰቦችም ወደ መርከብ ውስጥ ገቡ። ወደ መርከቡ በገቡበት ቅጽበት ዓለም ላይ ከባድ ዝናብ ዘነበ። 40 ቀንና 40 ሌሊት ሳያቋርጥ መዝነብ ጀመረ። ጎርፍም አጥለቀለቃት። መርከብ ውስጥ ያሉት ግን ምንም አልነካቸውም ነበር። ከብዙ ወራት በኋላ ውሃው ደረቀ። እግዚአብሔርም ከኖህ ጋር ቃል ኪዳን አደረገ። በሰማይም ቀስተ ደመና አተመ። እግዚአብሔርም ዳግመኛ ምድርን እንደዚህ እንደማያጥለቀልቃት ለኖህ ቃል ገባለት። ኖህም በእግዚአብሔር ታመነ። በእምነቱም ምክንያት ሕይወት በአዲስ መልክ ጀመረ። እግዚአብሔር ለሚታመኑለት ታማኝ ነውና።